ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ፍቅር ይብዛላችሁ። ዛሬም እንግዲህ የምንሰራው ባሚያ በስጋ ነው። እኔ ባሚያ በስጋ ነው ዛሬ የምንሰራው እና እኔ እንትን ጨምሬበታለሁ። በነገራችን ላይ ያላችሁን አትክልት ቤት ያፈራውን አንድ ላይ መስራት ትችላላችሁ። እኔ የአበባ ጎመን የምንለው እና ያለኝን ቤት ውስጥ ያፈራውን ነገር ነው ጨምሬ የሰራሁት። እንደምታዩት እንግዲህ እዚህ ጋር ቲማቲም አለኝ። ቲማቲም እኔ በነገራችን ላይ ቲማቲም ስንሰራ እንትኑን ምንድነው ስሙ ፍሬውን እናወጣለን። ውሃውን ለብቻ አያችሁት? ውሃው ለብቻ፣ የቲማቲሙ ውሃ ለብቻ ነው። ቲማቲሙ ደግሞ ለብቻ ነው እና እንደዛ ነው። ቲማቲሙን እንግዲህ ልጨው ስጋውን ለብቻ ፍሬውን ለብቻ አጥልየው እንግዲህ እንደምታዩት ነው። እዚህ ጋር እንግዲህ ባህራት አለ፣ የተለያዩ ባህራቶች አሉ እንደምታዩት። እዚህ ጋር ደግሞ ነጭ ሽንኩርት፣ እዛ ጋር ደግሞ የአበባ ጎመን አለ። ቀጥሎ ደግሞ ስጋ ገንፈል አድርጌ ነው። በነገራችን ላይ እኛ ስንሰራ fresh ነው የሚመጣው። በነገራችን ላይ እዛው ቦታው ላይ እንትን ተብሎ fresh ነው። ፍሪጅ ውስጥ የተቀመጠ ምናምን freezer ውስጥ ምናምን በረዶ ያዘለ ምናምን አይደለም፣ fresh ያመጣሉ። ከዛ እኔ ግን ገንፈል አደረገውና እንደዚህ ጽድት ባለች አረጋታለሁ ማለት ነው። ገንፈል አድርጌ ደሙ ምናምን አለ አይደለ? ስጋ ንጹህ ነው ማለት ይከብዳል ማለት ደም አለው ምናምን ነገር ያ መጽዳት አለበት እና ገንፈል አድርጌ አጽድቼው ይሄን ይመስላል። ባሚያ ደግሞ እንደምታዩት ይሄን ይመስላል። ውድ ቤተሰቦቼ እንግዲህ እንደምታዩት ባሚያውንም ቀንጥሼ አጥቤ አስቀምጨዋለሁኝ እና እኔ ብዙ ነገር የተጠቀምኩት ድንች ተጠቅሜያለሁኝ። ጥቅል ማነው የአበባ ጎመን ተጠቅሜያለሁኝ። እና ይሄንን ነው እንግዲህ ዛሬ የምንሰራው ማለት ነው። አብራችሁኝ ከኔ ጋር ሆኖ ለቻናል አዲስ ከሆናችሁ like፣ subscribe፣ comment አስቀምጡ። ነባሮችም comment አድርጉልኝ፣ like አድርጉልኝ፣ አበረታቱኝ ውድ ቤተሰቦች። ይህን ይመስላል እንግዲህ ሁሉ ነገር ጽድት ብሎ ተዘጋጅቶ ተቀምጧል። አሁን ቀጥታ ድስቴ ላይ ዘይትና ሽንኩርት አድርጌ ይኸውላችሁ ሽንኩርቱን በቡኒ አድርጌ ነው እየጠበስኩኝ ያለሁት። ዘይትና ሽንኩርት አድርጌ ያው ቪዲዮ እንዳይበዛባችሁ በሚለው ሽንኩርቱን እንደምታዩት ቡኒ ሆኗል፣ በስሏል። ቡኒ ሲሆን ከዛን ስጋውን ነው የምጨምረው አንድ ላይ እንዲቁላላ ማለት ነው። ምክንያቱም ስጋው ታጥቦ ተጸድቶ ቁጭ ብሏል። ምንም አይነት እንትን ነገር የለውም። ስለተዘጋጀ ቀጥታ እንደዚህ ሽንኩርቱን ቡኒ አድርጌ ነው ያጠበስኩት ወይንም ያቁላላሁት። አሁን እንደምታዩት ሽንኩርቱ ቡኒ እየሆነ ነው። ይቅርታ እንግዲህ ውድ ቤተሰቦቼ ካሜራ በጣም እያስቸገረ ነው። እንግዲህ ይቅርታ እላለሁኝ በዚህ አጋጣሚ ውድ ቤተሰቦች። እንግዲህ እንደምታዩት ሽንኩርታችን ቡኒ ሆኗል፣ የሚያምር color አለው። አሁን እንግዲህ ስጋችንን እንጨምርና አብረን ጥብስ እናደርገዋለን ማለት ነው። ውሃ ሳንጨምር ምናምን ማለት ነው። ውሃ ሳንጨምር እንደዚሁ ጥብስ እናደርገዋለን። አያችሁት? ጽድት ያለ ነው እንግዲህ ደም ምናምን የለውም። እንደምታዩት እንደዚሁ ከምንጨምረው ሳናጥፈው ምናምን አንዳንድ ሰው ብዙ ጊዜ ሳይ ከታሸገ እንደዚህ fresh ም ቢሆን እንደታሸገ መጥቶ ወዲያው ክፍት አድርጎ ወዲያው ድስታቸው ውስጥ ጭምር አድርጎ ምናምን ነገር እንትን ይላሉ። ግን በኋላ ላይ እንትን የሆነ ሳይታጠብ እንዴት የሆነ ጣዕም አለው። በነገራችን ላይ አገር ቤት ያለና ስጋ አገር ቤት ያለ የሀገራችን ስጋና እዚህ ሀገር ያለ ይለያያል ይመስለኛል። ይለያያል እና።
ሙቀትም ስለሆነ እዚህ ጠረን ያመጣል። ምንም እንኳን fresh ቢሆን እንደዚህ ለቅለቅ አድርገን ምናምን ዝም ብለን ጭምር አድርገን ገንፈል ሳናረግ ስንሰራው ስትመገቡት የሆነ ጣዕም ይኖረዋል። እና በነገራችን ላይ እኔ ቤት ውስጥ ዶሮም ሆነ ስጋም ሆነ ስሰራ እንደዚህ ገንፈል አድርጌ ነው የምሰራው። ገንፈል ስታደርጉት እንዳለ ቆሻሻው ማለት ይሄ ደሙ ይወጣል ማለት ነው። ገንፈል አድርጋችሁ ገልበጣችሁ ከዛ እንጥብን አሁን አገንፍዬ ይሄንን አጥቤው ማጥለያ ላይ አስቀምጬው ጥልል ብሎ ምናምን ነው እንግዲህ እንደምታዩት ጽድት ያለ ነው። ምንም አይነት ደም ነገር የለውም። እና ቢያንስ እንደዛ ብናደርግ ጣዕሙን በጣም አሪፍ እና ይሄ እንደምታዩት እንግዲህ የደረቀ ሎሚና ቃሪያ የማያቃጥል ቃሪያ ጨመርኩበት። አንድ ላይ ስናቁላሉ አሪፍ ጣዕም እና ቅመሞቹ ቁንዶ በርበሬ፣ እርድ የራሱ ይሄ ምንድነው መሸክል ወይንም mix የሚባል بهارات አለ። ሁሉንም አይነት መስራት የምችሉበት ማለት ነው። መችቦስ የሚባለውን መስራት ትችላላችሁ በዚህ ቅመም ማለት ነው። እና በነገራችን ላይ አንድ አይነት ነው። ምናልባት ሳንዱች ስንሰራ ነው ቅመም የምንለየው እንጂ ይሄን አሁን እዚህ ውስጥ የከተትኩትን ቅመሞች መችቡስ መስራት እንችላለን፣ ሳሎና መስራት እንችላለን። ብሪያኒ ግን መስራት አንችልም። ብሪያኒ ደግሞ ራሱን የቻለ የራሱ ቅመም አለው ማለት ነው። እና ውድ ቤተሰቦች ይህን ይመስላል። አሁን እያቁላላሁት ነው። ውሃ ሳልጨምር ምን ሳልል እንደዚህ ቀስ ብዬ እሳቱን ቀንሼ ጥብስ እያደረኩ ነው። በነገራችን ላይ በእርግጠኛ ኢትዮጵያውያኖች ምግብ ምናምን ስንሰራ እኮ አንታማም። ዝም ብለን ድርግም ድርግም አናደርግም። እና አሁን እንግዲህ ነጭ ሽንኩርት ጨምሬያለሁኝ። ቀስ እያልኩኝ እሳቱን ቀንሼ እያቁላላሁት ነው ማለት ነው። እያቁላላሁት ነው። ይኸውላችሁ ቤተሰቦቼ በጣም ነው እንደዚህ እንትኑ ራሱ ደስ ይላል፣ ከለሩ ደስ ይላል፣ ጠረኑ ሽታው ራሱ በጣም ነው ደስ የሚለው። ምንም እንደዚህ የስጋ እንትን አይሸትም ማለት በደንብ ከነ እንደዚሁ ስንጨምረውና ጥብ አድርገን ስንጨምረው ስንሰራው ሽታው ይለያያል እና በቃ ቅመም ቅመም ነው የሚሸተው። በነገራችን ላይ እንደዚህ አድርጋችሁ ሞክሩት። በተለይ ስጋውን ገንፈል አድርጋችሁ እሳት ቢያንስ የ5 ደቂቃ ምናምን ወይ 3 ደቂቃ ምናምን እኮ ነው ሳይበስል ማለት ነው። የሆነ በቃ እንትን ስትሉት ማለት ነው። ይቅርታ ይሄን ነገር ደጋገምኩባችሁ መሰለኝ። ብዙ ጊዜ ቪዲዮዎችም አያለሁ ሰዎች ጋር ምናምን ሲሄድም ሳይ እንደዚህ ነው እንትን የሚሉት። እና እናንተ ግን እንዴት አድርጋችሁ ነው የምትሰሩት? Comment ላይ ታስቀምጡልናላችሁ። በነገራችን ላይ ዶሮም ስትሰሩ እንደዚህ ስጋም ስትሰሩ እንዴት አድርጋችሁ ነው የምትሰሩት? Comment ላይ አስቀምጡልኝ። አሁን እንግዲህ ቲማቲሜን ጨመርኩኝ። ይሄው ቲማቲሜ ፍሬው የለም፣ ከላይ ያለው ልጣጩ የለም፣ አልፈጨሁትም። እንደዚህ ቆረጥ ቆረጥ አድርጌ ነው። ምክንያቱም ከስጋው ጋር አንድ ላይ ሲበስል ራሱ ይሟሟል። ታውታላችሁ በኋላ ላይ መጨረሻ ላይ በጣም ነው እንትን የሚለው ሙሙችልና color ይሰጣል ማለት ነው። እና ውሃውን ደግሞ የቲማቲሙን ውሃ ለብቻ ማለት ነው። ፍሬውን አንጠቀምም። በነገራችን ላይ ከአሁን በፊትም ካያችሁ መችቡስ የአረቦች የስጋ መችቡስ አሰራር ብዬ እንትን ያልኩትኝ እዛ ላይም ቲማቲሙን ፍሬውን አውጥቼዋለሁኝ። ጁሱን ለብቻ የቲማቲሙን እንትን ለብቻ አድርጌ ነው። እና ብዙ ጊዜ ፍሬውን አንጠቀም፣ ፍሬው ጥሩ አይደለም ለውስጣችን የሚል አመለካከት አላቸው አለቆቼ ማለት ነው። እና በፍጹም አንጠቀምም፣ የሚገርማችሁ ነገር ማለት ነው። እና ግን አሪፍ ነው፣ ደስ ይላል። የሆነ እንደዚህ ጽድት አድርጋችሁ ስትሰሩት በጣም ደስ ይላል። የሆነ ለራሳችሁ ምናምን ነገር በቃ እና ይሄን ይመስላል ውድ ቤተሰቦች። አሁን እንግዲህ የቲማቲሟ ጁስ ይሄው እና በጣም ያምራል ከለሩ፣ ጣዕሙ ራሱ በጣም ነው የሚጣፍጠው። እንግዲህ ውድ ቤተሰቦች ይህን ይመስላል። እንግዲህ ከበሰለ በኋላ አብረን እንገናኛለን። ከእንግዲህ አሁን ከዚህ በኋላ አትክልቶቹን ነው የምንጨማምረው። ውሃ ምናምን እንጨምራለን። አብሮ ቀስ እያለ ይንተከተክና ይበስልና ቀጣዩ እንግዲህ አብራችሁን ሁኑ ታዩታላችሁ ማለት ነው፣ ምን አይነት እንደሆነ በጣም የሚያምር የሚጣፍጥ ይሄን ይመስላል ቤተሰቦች፣ በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። በጣም ነው የሚጣፍጠው። ሞክሩት፣ ሰርታችሁ ሞክሩት።
ይሄን ይመስላል። ስለነበረን ቆይታ ከልብ አመሰግናለሁ ውድ ቤተሰቦቼ። Like፣ share በማድረግ አበረታቱኝ ውድ ቤተሰቦቼ። አብራችሁን ስለሆናችሁ ክብረትን ያድልልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ ይሁንላችሁ። በያላችሁበት ሰላምን ፍቅርን ያድላችሁ። ለቤተሰብ ለውድ ቤተሰቦቼ ሁላችሁንም አመሰግናለሁ። ሰላም ቆዩ። ቻው። በሌላ ቪዲዮ እስከምንገናኝ ድረስ ቻው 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 እላለሁኝ። አበረታቱኝ ቤተሰቦች፣ ኧረ አበረታቱኝ፣ ተው ግድ የላችሁም፣ አበረታቱኝ። Like አድርጉ፣ share አድርጉ። እስኪ ቪዲዮ share አድርጉ። እስኪ እንደው በዚህ ቪዲዮ ይሄን ቪዲዮ share ያደረጋችሁ እህቶች፣ ቅን እህቶች አያለሁ። እንግዲህ share አድርጉ ውድ ቤተሰቦቼ። እንግዲህ ይህን ይመስላል። ዘይት አልበዛበትም በነገራችን ላይ በጣም በቃ ሁሉ ነገር ምጥንጥን ያለ ቆንጆ ሲያዩት የሚያምር ብሉኝ ብሉኝ የሚል። እንግዲህ በተረፈ እናንተ አስተያየታችሁን እጠብቃለሁ ውድ ቤተሰቦቼ፣ አስተያየታችሁን እጠብቃለሁ። አመሰግናለሁ። ይህን አስተካክል፣ ይህንን አድርጊው የምትሉኝ ካላችሁ ጻፉልኝ፣ ለማስተካከል እሞክራለሁ። እና ቤተሰቦቼ ይመስላል፣ ይህንን ይመስላል እንግዲህ ውድ ቤተሰቦቼ ማለት ነው የሰራ ነው ለየት ያለ ባሚያ በስጋ በጣም የሚጣፍጥ ቆንጆ ምግብ ነው። በነገራችን ላይ ሞክሩት፣ ስሩና ሞክሩት። በነገራችን ላይ እዚህ ጋር ትንሽ ባሚያው በሰል ብሏል፣ ማለት በስሏል። በጣም ትንሽ በስሏል ማለት በጣም በስሏል ያልኳችሁ ምክንያቱ ስለፈረሰ ማለት ነው። ስለፈረሰ ትንሽ በሰል ብሏል፣ ግን አሪፍ ነው፣ አሪፍ ነው። ውድ ቤተሰቦቼ ይህንን ይመስላል እንግዲህ። Like share አድርጉ፣ comment ጻፉ፣ አበረታቱኝ። ውድ ቤተሰቦቼ አበረታቱኝ፣ ተው ተው አበረታቱኝ፣ እንረዳዳ እርስ በርሳችን እና አመሰግናለሁኝ ውድ ቤተሰቦቼ። በያላችሁበት ሰላምና ፍቅርን ያድላችሁ። Bye bye፣ ደህና ሁኑ።